What's good everybody፣ ሰላም ሰላም፣ እንዴት ናችሁ? ዛሬም እንደተለመደው ቀውጢና bang በሆነ ቪዲዮ ተመልሰን መተናል። ቤት መግዛት ፈልጋለሁ ብያለሁ። ያንን ቪዲዮ አይቶ አንድ ወንድሜ እኛ ጋር እስኪ አሪፍ ነገር አለ መተህ ለምን አታይም ብሎ ጋብዞኛል። ባለፈው በሰራሁት ቪዲዮ መሰረት የሆቴልና የ guest house ቤቶችን compare እያደረግን ነበረ። በዛም ቪዲዮ ደግሞ ቤት መግዛት ፈልጋለሁ ብያለሁ። Of course ግድ ነው። ኢትዮጵያ ላይ ቤት ከሌላችሁ በጣም ከባድ ነው። ሁላችሁም ቤት ላይ invest ማድረግ አለባችሁ። Anyway ያንን ቪዲዮ አይቶ አንድ ወንድሜ እኛ ጋር እስኪ አሪፍ ነገር አለ መተህ ለምን አታይም ብሎ ጋብዞኛል። So ቀጥታ ወደዛ ነው የምንሄደው። እዛ ሄደን ደግሞ ምን ምን እንዳላቸው፣ በምን ያህል price እንደሚሸጡ፣ ምን አይነት discount እንዳላቸው everything ከእናንተ ጋር በመሆን እናጣራለን። አዲስ አበባ ላይ ቤት ይገዛል ነው ብላችሁ ቤተሰቦች እስከ ቪዲዮ መጨረሻ አንድ ላይ ከኛ ጋር መቆየታችሁን እንዳትረሱ፣ like፣ share፣ subscribe ማድረጋችሁ እንዳትረሱ። መቻችሁ። Alright ቤተሰቦች፣ እንግዲህ አሁን የምንገኘው አዲስ አበባ ቦሌ ቡልቡላ አካባቢ ነው። እዚህ ጋር ልጁን ልደውልለትና መጥቶ ሙሉ ያለውን information ወደ ቢሮ ሄደን ይነግረናል ማለት ነው። እስቲ ልደውልለት።
Hello ኤፍ።
Hello፣ ወይ አባ ሰላም ነው?
አለሁ፣ እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን ሁሉ ሰላም። ያልከኝ ቦታ መጥቼ ነበረ ቢሮአችሁ አካባቢ።
Okay.
Yeah፣ ወርደህ ብትቀበለኝ please።
እሺ፣ መጣሁኝ መጣሁኝ፣ ቢሮ ሆኜ ነው መጣሁ።
Alright.
እሺ።
ኤፍ እንኳን ደህና መጣ።
እሺ አባ፣ ሰላም ነው?
እንኳን ደህና ገባህ። አለሁ ይመስገን ሰላም ነው። አለ
ይመስገን። ቪዲዮን አይተህ ነበር አይደለ? Contact ያደረገኝ?
አዎ፣ ቪዲዮን አይቼ ነበር። አሪፍ ቪዲዮ ነበር የሰራ። ሀገራችን ኢትዮጵያ ውስጥ አሁን ለባህልም ከዛ ውጭም ለሚመጡ ሰዎች ጥሩ information የሰጣቸው። ለዚያ ደግሞ እኛ ደግሞ ቀለል ያለ መረጃዎችን ሰጠን ሁሉን ነገሮችን አማራጮችን ስለምንሰጣቸው አሪፍ ቪዲዮ ነው ይሰራለን።
Yeah፣ ምን መሰለ፣ እኔ አሁን በጣም በመላው ዓለም የሚኖሩ ተከታዮች አሉኝና የኔን YouTube channel የሚከተሉ ለእነሱ ጥሩ ነገር ለማስተላለፍ ስለፈለግኩና እኔም ትንሽ እዚህ ስመጣ ተጎሳቆልኩ ማለት እንኳን ይከብዳል፣ ግን more የራሴ ቤት ቢኖረኝ ወደ ውጭ ስወጣ ባከራየው ስመጣ ደግሞ ራሴ ባልፍበት የተሻለ ነው ብዬ ስላሰብኩኝ ነውና contact ስላደረከኝ በጣም አመሰግናለሁ።
እውነት እኔም አመሰግናለሁ። ይህን ጥሩ ሀሳብ ነው። ትክክል አንተ የሚሆን ነገር ስለምንሰጠ ከእሱ ጋር more ደግሞ detail ታወራለህ። ተመልከት።
Alright፣ እሺ፣ ሰላም፣ እንዴት ነው? ሰላም፣ እግዚአብሔር
እንኳን ደህና መጣ ኤፊ። ምን ይምጣልህ?
ውሃ ነገር እስኪ please።
በጣም ጥሩ። እሺ፣ ውሃ አዝላለሁ። እሺ፣ በጣም ጥሩ። እንዴት ነህ?
እግዚአብሔር ይመስገን።
እንኳን ደህና መጣችሁ።
Thank you በጣም። So አንዳንድ ጥያቄዎች ነበሩኝ። እስኪ መጀመሪያ ጀንበሮ ማን ነው ምንድን ነው የሚለውን እስኪ explain አድርግልን።
በጣም ጥሩ። እኔ ከራሴ ልጀምር። እኔ ቴዎድሮስ እባላለሁ። የጀንበሮ ሪል ስቴት ስራ አስኪያጅ ነኝ። ጥሩ፣ እንግዲህ ጀንቦሮ ማን ነው የሚለውን ጀንቦሮን ልትጎበኙ ስለመጣችሁ በጣም እናመሰግናለን። ጀንቦሮ ማለት ጉራጌ አካባቢ የሚኖር አንድ የመንደር ስም ነው። Which means developer ኡ እዛ አካባቢ ተወልዶ ያደገ ነው ማለት ነው። ስለዚህ ጀንቦሮ ማለት ጉራጌ አካባቢ፣ ጉራጌ ዞን የሚገኝ ልምላሜ የተሞላበት መልካም ሰዎች የሚወጡበት መልካም መንደር ነው ጀንቦሮ ማለት።
የት ሀገር? ጉራጌ። Okay፣ ምን ያህል ዓመት በዚህ ስራ ላይ ቆያችሁ? እስካሁንስ የሰራችሁት site አለ እዚህ አካባቢ አዲስ አበባ ላይ?
በጣም ጥሩ ጥያቄ ነው። ጀንቦሮ ሪል ስቴት ሪል ስቴት ከመሆኑ በፊት ሌላ ስራዎች ላይ ሌላ ዘርፎች ላይ ቆይቷል። አንደኛው ውድበር የሚባል የኮንክሪት አምራች ወይም የግንባታ ግብዓት የሚሆን አርማታ በማምረት የሚታወቅ በጣም leading የሆነ ኩባንያ አለ። እሱ ለ12 ዓመት በላይ ቆይቷል ውድበር ማለት ነው። ሌላኛው ጉመር የሚባል የጠጠር መፍጫ እህት ኩባንያ አለ። ጉመርና ውድበርን ይዞ እህት ኩባንያዎችን ወደ ሪል ስቴት ኢንዱስትሪ የገባው 2012 ዓ.ም ነው። So 2012 የመጀመሪያውን ግንባታ የጀመርነው ቡልቡላ 93 ማዞሪያ ወይም አሁን ካልዲስ ያለበት ማለት ነው። So የመጀመሪያው site ኣችን 93 ማዞሪያ ነው የጀመርነው ማለት ነው ቡልቡላ።
አሁን ያለንበት ቦታ ማለት
Exactly፣ አሁን ያለንበት ቦታ። አሁን እኛ ያለነው site 2 ነው። የመጀመሪያው site ኣችን ላይ G+10 building ገንብተናል። 1200 ካሬ ላይ ያረፈ ground ላይ ትልቅ commercial ያሉበት እነ ካዲስ፣ እነ ዳይሊ ሚኒ ማርኬት፣ እነ ቀስተ ደመና፣ እነ ሬማ ፈርኒቸር ያሉበት commercial ነው። አንደኛ floor ሙሉ እጅግ ዘመናዊ የሆነ gym ና spa የሆነ ከሁለተኛ floor እስከ 10ኛ floor ሙሉ መኖሪያ የሆነ አፓርትመንትን 2012 ግንባታ ጀምሮ 2014 የካቲት 23 ቀን ግንባታውን አጠናቆ አስረክቧል ማለት ነው። So ሁለተኛው site ኣችን አሁን ያለንበት ወይም 1200 ላይ ካሬ እንዲሁም በተመሳሳይ ያረፈ G+11 ህንፃ ground ላይ እነ ፍሬሽ ኮርነር፣ እነ ማልዲቭ ፈርኒቸር ምናምን ያሉበት commercial አሁን ያለንበት commercial ያለበት፣ አንደኛ ደግሞ ሙሉ የጀንቦሮ head office ነው ያለንበት።
አሁን ያለንበት
ከሁለተኛ ጀምሮ እስከ 11ኛ ሙሉ መኖሪያ የሆነ ይህንንም 2013 ላይ ግንባታ ጀምሮ 2015 ነሐሴ 20 ቀን ለደንበኞቹ ያስረክባል።
በምን ያህል ዓመት ማለት ነው?
በ2012 ማለት በኢትዮጵያ አቆጣጠር አሁን ከአሁኑ ስንቆጥር ወደ 4 ዓመት ተኩል ገደማ ነው ይህን ጊዜ ውስጥ እያስረከብን ያለው።
ምን ያህል ፈጀባቸው ይህንን site ጀምሮ ለመጨረስ?
2 ዓመት።
በ2 ዓመት ውስጥ ነው ሰርታችሁ?
በ2 ዓመት ውስጥ አዎ። ይህንን ለማስረከብ ከጊዜያችን ወይም ማስረከብ ለደንበኞቻችን ከገባነው ቃል አንድም ቀን አላለፍንም።
Okay፣ አየህ እንደዚህ መሬት ላይ የተቀመጠ ነገር ማስረጃ ሲኖር በጣም ደስ ይላል። ምክንያቱም አሁን ላይ በጣም ብዙ አሉ ገባህ የሚያጭበረብሩም ሆነ ብር ተቀብለው የሚጠፉ ምናምን ነገር ነው።
Exactly, yeah, ሴክተር
እናንተ ላይ እንዴት ነው ሰው trust ኡን ማድረግ የሚችለው? ይሄ በጣም ተመችቶኛል። መሬት ላይ ቁጭ ያለ ማስረጃ አላችሁ፣ ግን ከዚህ የተሻለ ነገር አለ?
በጣም ጥሩ ጥሩ ጥያቄ ነው። ይህንኑ መጨረሻ ላይ present ላድርግልህ። ሶስተኛው site ኣችንም እንዲሁ በተመሳሳይ site 3 የሚባለው ወይም East Side የሚባለውንም 2014 ግንባታ ስራ አስጀምረን 2016 የካቲት 23 ቀን አስረክበናል። አምስተኛው site ኣችን 2015 መጀመሪያ ገደማ ተጀምሮ 2000 አሁን 17 የካቲት 20 ቀን ልናስረክብ ዝግጅታችን አጠናቀናል። አምስተኛው site ኣችንም skeleton ጨርሰን ጅፕሰሞችን ቻክ እና ሌሎች የመብራትና የ wardrobe ስራዎችን ጨርሰን መስከረም ወር ልናስረክብ 2018 ዝግጅታችን አጠናቀናል። So ስድስተኛው site ኣችን ነው አሁን እየሸጠን ያለ ነው ማለት ነው።
Okay፣ አምስቱ ተሽጦ አልቋል።
አምስቱ ተሽጠው ተጠናቀዋል። ምናልባት የመጨረሻዎቹ site ኦች 10 or ስምንት unit ኦች ምናምን የሚቀር ገደማ ነው ያለን። ሌሎቹ ወደ ቫቲካን ነው shift የምናደርገው ማለት ነው። ሙሉ ሽያጫችንም office ኣችንም head office ኣችን እዚህ ይሁን እንጂ የሽያጭ ሰራተኞቻችንም የምንሸጠው product ም ወደ ቫቲካንና መካኒሳ የሚሆነው ቀጣይ ወር ማለት ነው።
በጣም ጥሩ። So yeah, የነበረኝ ጥያቄ ይሄ ነው። እስቲ በደንብ ደግሞ አሁን ያለውን site በደንብ ዞር ዞር እያለ ማየት እንችላለን።
በጣም ጥሩ፣ እንችላለን።
Alright.
ወደ site መሄድ እንችላለን።
Okay, alright.
So እንግዲህ የመጨረሻው site ኣችን እናንተም እንድትጎበኙት የምጋብዛችሁ ቫቲካን ኤምባሲ አጠገብ ያለው ወይም site 6 በመባል የሚታወቀው በጀንበሩ አጠራር ኪሮ አፓርትመንት፣ እሱ በጣም huge የሆነ ምናልባት ከተማው ውስጥ አለ የተባለ ሞልም የሚኖረው ትልቅ የሚባል ግዙፍ ህንፃ ነው የሚሆነው። 5200 ካሬ ላይ ነው የሚያርፈው ይሄ compound። ወደ ታች አራት basement ኦች ይኖሩታል፣ አራት commercial ይኖሩታል፣ ወይም የንግድ ሱቆች አራት ይኖሩታል። አምስተኛ floor ሙሉ የ recreation area ወይም የልጆች ቤተ ንባብ፣ gym፣ library፣ የሴቶች የውበት ሳሎን ምናምን መሰል ነገሮችን የሚያሟላ ሙሉ floor ኡ በኩባንያው ወጪ cover ተደርጎ የሚዘጋጅ ይሆናል ለነዋሪዎች ማለት ነው። So መኖሪያ የሚጀምረው ከስድስተኛ ነው። ከስድስት እስከ 10ኛ office standard ነው የሚሆነው ማለት ነው። ይሄ ልክ ኤምባሲዎችም or አንዳንድ ትልልቅ ተቋማት የቢሮ ሰራተኛቸውን ሊያኖሩበት የሚፈልግበት ምቹ area environment create ማድረግ ስለፈለገን ከስድስተኛ እስከ 10ኛ ለሱ ስታንዳርድ ታስቦ ተዘጋጀ። 11ኛ ያው ኢትዮጵያውያኖች እንግዲህ ስንኖር ሀዘን ይኖራል፣ ደስታ ይኖራል፣ ሰደቃ ዝክር ይኖራል፣ or ክርስትና or መዳር ምናምን ይኖራል እና ለሱ ለሱ ፕሮግራሞች በጋራ ሰዎች የሚኖሯቸውን ነገሮች የሚያሳልፉበት ሙሉ አዳራሽ 11ኛ floor ይሆናል ማለት ነው። So ከ12ኛ እስከ 29ኛ ሙሉ flat apartment ነው የሚሆነው። Flat apartment ማለት በአንድ ወለል ላይ አፓርትመንቱ ሳሎን ይኖረዋል፣ መኝታ ቤቶች፣ bathroom ኦቹ፣ everything combination ኑን ያሟላ flat apartment ይሆናል ማለት ነው። 30ኛ penthouse ይሆናል ማለት ነው። ይሄ terrace ኡም የሚያምር ያለው ወደ ሜክሲኮ view የሚያደርግ ያለው አለ ወደ ሳር ቤት አደባባይ ማለት ነው። So ይሄ በጣም huge የሆነ site ኣችን ነው። በጣም እኛም የምንኮራበት ኩባንያውም ትልቅ ተስፋ የጣለበት ምናልባት አሁን ያለበትን progress visit ታደርጋላችሁ። እሱ progress ለመሄድ ወደ 1.8 ቢሊዮን ብር ፈጅቶብናል። ይሄ በኩባንያው ወጪ ምንም ሽያጭ ሳናከናውን ደንበኞችን ትንሽ progress ለማሳየት ወይም ኩባንያው ምን ያህል አቅም አለው የሚለውን ለማሳየት ተጠቅመንበታል። እሱ በጣም ትልቅ የሆነ ፕሮጀክታችን ነው።
ምን ያህል ደረጃ ላይ ደርሷል? አሁን በግንባታ ላይ ነው ያለው?
በግንባታ exactly አራተኛ floor ላይ አራት basement ኦችን አራት commercial ኦችን ወደ ላይ ወጥቷል ማለት ነው።
Okay, so Offer የምታደርጉት እንዴት ነው?
Basement ኦቹን አለ።
ከስቱዲዮ ነው የሚጀምረው? አንድ ባለ አንድ፣ ባለ ሁለት፣ ባለ ሶስት
በጣም ጥሩ ጥያቄ ነው። ሱቆቹ ከ17 ካሬ ጀምሮ unlimited ናቸው ማለት ነው። አንድ ሰው 50 ካሬም ከፈለገ 100 ካሬም ከፈለገ merge አድርጎ መግዛት ይችላል።
ለሱቁ ማለት ነው።
ለሱቁ ዝቅተኛ 17 ካሬ አለ። ከአንደኛ floor እስከ አራተኛ floor ማለት ነው። አፓርትመንቱ ከ106 ካሬ ነው የሚጀምረው። ባለ አንድ አለ፣ ባለ ሁለት አለ፣ ባለ ሶስት አለ። እስከ ባለ 180 ባለ ሶስት 180 ካሬ ድረስ ይኖረናል ማለት ነው።
Okay፣ አከፋፈሉስ እንዴት ነው? የአከፋፈል method ኡ በምን ያህል ጊዜ ውስጥ ነው ተከፍሎ ማለቅ ያለበት ያለውን ነገር እስኪ explain አድርግልኝ።
በጣም ጥሩ ጥያቄ ነው። ለጊዜው በ1% እያፈራረመ ነው። 1% ማለት ነው ደንበኞች በ1% ውል ገብተው በአንድ ወር ጊዜ ውስጥ ቀሪውን 9% ከፍለው 10% ሲሞሉ ሙሉ ደረሰኝ የሚወስዱበትና ከኛ ጋር የሚፈራረሙበት scenario ይኖራል ማለት ነው። ነገር ግን እኛ አሁን ዝቅተኛ እየተቀበልን ያለ ነው 10% ነው። Then በሁለት አፓርትመንቱ በ2 ዓመት range ውስጥ ደንበኞች ቢፈልጉ በ price በ time interval በየ3 ወሩ ወይ በየ4 ወሩ ማድረግ እንችላለን። ካለበለዚያም ደግሞ ደንበኞቹ progress ኡ መሰረት ያደረገ ጥያቄም ከፈለጉ የ progress ጥያቄ issue ያለባቸው ይኖራሉ። ምናልባት ከተማው ውስጥ እንደዚህ አይነት issue ስለሚፈጠር የ progress agreement ይሁንልኝ ካሉ progress ኡ መሰረት ያደረገ ስድስተኛ ሲደርስ፣ 10ኛ ሲደርስ፣ 15ኛ ሲደርስ እያደረገ installment ክፍያው በዛ መልኩ ይሆናል ማለት ነው። ሱቆቹ በአንድ ዓመት ተኩል ነው ክፍያ የሚጠናቀቁት። አፓርትመንቱ በ2 ዓመት ጊዜ ውስጥ ነው። ምናልባት አንዳንድ ደንበኞች መክፈል ቢያቅታቸው 15 ቀን ምናምን በእያንዳንዱ ወር የመስጠት እድሉ ይኖራል። ምናልባት ግን ከኛ ጋር communicate ማድረግ ይኖርበታል። Economically አንዳንድ የ financial እንትን ሲገጥማቸው ደንበኞች flexible ነው ኩባንያው። እስካሁን ለደንበኞቹ ቅጣትም ቀጥቶ አያውቅም። ከደንበኞቹ ጋር ጥሩ የሚባል relationship ያለው ኩባንያ ነው። በነገር ላይ እኔ እዚህ ቤት ጀምቦሮ ሪል ስቴት ላይ ሶስተኛ ዓመቴ ነው ስሰራ እና እኔ witness ነኝ፣ ምስክር ነኝ ማለት ነው።
በጣም አሪፍ።
ሰው ኩባንያው ደንበኞች ምን ያህል satisfy እንደሚሆኑ፣ ትልልቅ celebrity የሚባሉ ሰዎች፣ የተከበሩ ሰዎች invest የሚያደርጉበት ኩባንያ ነው ጀምቦሮ ማለት። ብዙ ደንበኞች ትላንት ያዩትን ከዛሬ ሳምንት በኋላ ህንፃው ተቀይሮ ያገኙታል እና ምንድን ነው ሚስጥሩ ምናምን ይላሉ ብዙ ሰዎች። እና ዋናው አንደኛ developer ኡ ትርፍ ብቻም አይደለም፣ ይሄ የደንበኞችን ችግር መፍታት ጭምር ስላለበት ማለት ነው። ሰው ደንበኞቹ የቤት ችግራቸውን እንዲቀረፍላቸው፣ በ time ኣቸው deliver እንዲደረግላቸው፣ collection ኣቸውን ቶሎ ደንበኞች እንዲከፍሉ ጥሩ እድል የሚፈጥር ኩባንያ ነው።
Okay፣ በጣም አሪፍ። አሁን እንደነገርከኝ እነዚህን ያሉትን አምስት site ኦች እዚህ ላይ በአጭር ጊዜ ውስጥ ነው ያስረከባችሁት አይደለ? Plus አስፋልት ዳር ነው እንግዲህ ቢሮአችሁ እዚህ፣ ይሄንንም እናንተ ነው የገነባችሁት። እዛስ ያለው location ኑ እንዴት ነው? አሪፍ ቦታ ላይ ነው? ሲቀጥል ደግሞ ዋናው specially ማወቅ የምፈልገው በምን ያህል ጊዜ ውስጥ ነው ፕላናችሁ ያኛውን ጨርሳችሁ ለማስረከብ ያቀዳችሁት?
በጣም ጥሩ። እንግዲህ ይሄኛው እንደምታየው ነው። ደንበኞችን በ 3D ቪዲዮ ወይም በአንዳንድ ሌሎች መሰል ነገሮችን አይደለም የምናሳያቸው። Actual picture ኡን ወይም actual የህንፃውን progress አይተው ነው የሚገዙት ከኛ ጋር ደንበኞች፣ ቡልቡላ site ማለት ነው። ቫቲካን site ከሳር ቤት አደባባይ ወደ መካኒሳ ስንታጠፍ 2 ደቂቃ ጉዞ ሳናደርግ ቫቲካን site አጠገብ የምናገኘው፣ ቫቲካን ነው ስያሜው እና ቫቲካን site አጠገብ የምናገኘው area ነው። ያ location by the way በጣም ትልቅ prime የሚባል የከተማው location ነው። ትልልቅ ኤምባሲዎች የሚኖሩበት፣ ትልልቅ የግል ትምህርት ቤቶች፣ international ትምህርት ቤቶች፣ international ክሊኒክም ጭምር ያሉበት፣ ሲልክ ሮድ የሚባል ክሊኒክ ያለበት location ነው እና ያ location በጣም ተፈላጊ location፣ ሳር ቤት ጸጥ ያለ ለመኖሪያ ምቹ የሆነ፣ ቢዝነስን ብትከፍት የ business area ዎቹ ትልልቅ ኪራይ ሊከራዩ የሚችሉ አይነት location ነው እና እሱ location እኛ ግንባታ የምናጠናቅቀው በአንድ ዓመት ከ6 ወር ነው፣ በአንድ ዓመት ተኩል ነው። 2 ዓመት ለደንበኞች ያደረግንበት ምክንያት time freedom ለመስጠት ነው። አንዳንዴ ተሎ ገንብተህ፣ ተሎ ገንቢ ሪል ስቴቶች አንዱ የመጀመሪያው ጀምቦ ነው። ተሎ ገንብተህ ደንበኞችን installment ክፍያ ስጠይቃቸው ስለሚጨነቁ እንደ ሌሎች ደንበኞች የ time freedom እንሰጣቸዋለን። ሌሎች ግንባታ ላይ ሲካሄድ እንደሚኖራቸው freedom ከኛ ጋር ያ freedom እንዲሰማቸው እናደርጋለን። ግንባታና deliver በተመለከተ ግን በአንድ ዓመት ከ6 ወር skeleton ጨርሰን ለደንበኞች ማስረከብ እንችላለን እኛ።
በጣም አሪፍ። እስኪ አሁን ያልከውን አምስቱን site ኦች እኒና ከዛ በግንባታ ላይ ያለውን ወደ ሳር ቤት ሄደን ደግሞ ማየት እፈልጋለሁ። So ወደዛ እንሂድ እስኪ።
በጣም ጥሩ።
እሺ።
መልካም።
እሺ።
ልጁ እንዳለ ቴዲ ጃምቦሮ ሪል ስቴት አርማውንም እንደምታየው ይሄን ሰርተን ያስረከብነው የመጀመሪያ ሳይሆን ሁለተኛው ፕሮጀክታችን ነው። ይሄን ቆንጆ አፓርትመንቶች fresh corner ኦችም ያሉት።
ስንት ህንፃ ነው ማለት ነው?
ይሄ G+12 ነው።
G+12። እሺ።
ይሄንን ሰርተን አስረክበናል። ሙሉ እዚህ ጋር ታዋቂ ሱፐር ማርኬቶች እንዲሁም ደግሞ ካልዲስ ኮፊ ያለበት ህንፃ ነው። ሁለተኛው
ያው መቼ ነው officially የጀመረው ማለት ነው?
መኖሪያ የጀመረው ገንብቶ ያለቀው 2015 ላይ ነው ያለቀው።
ተገንብቶ ያልቀው? ከዚህ ጋር እንግዲህ ያው የሰዎች መኖሪያ ቤቶች ይታዩኛል፣ ሱፐር ማርኬቶች፣ everything ተይዟል ማለት ነው።
ሁሉም ነገር ተይዟል። ሁሉም available ነው ማለት እየኖሩበት ያለ ነው፣ ተጠቀሙበት ያለ ነው። So የመጀመሪያው ፕሮጀክታችን ይሄ ነው። 2012 ሪል ስቴት ዘርፍ ላይ ስንቀላቀል የመጀመሪያውን ግንባታ በ2012 ጀምረን 2014 ላይ ያስረከብነው ፕሮጀክታችን ይሄ ነው።
በጣም ትልልቅ ፎቆች ናቸው። ስንት ማለት ነው? ስንት site ኦች ናቸው? ስንት ፎቆች?
በአጠቃላይ እዚህ መንደር ላይ የገነባናቸው አምስት ፕሮጀክቶች ናቸው። ሶስቶችን አስረክበናቸዋል እንዳለ ይሄኛው ሁለተኛው site ነው። ይሄኛው አንደኛው ነው። ያኛው ሶስተኛ ነው። 2014፣ 2015፣ 2016 ያስረከብናቸው ፕሮጀክቶች ናቸው።
ሎጎዎቹ ይታየኛል በየቦታው ጀንበሮ ሪል ስቴት።
አዎ፣ የጀንበሮ ናቸው።
ያስ ምንድነው ጀንበሮ ሲኒማን ጂም ነው የሚለው?
አዎ፣ ሲኒማ ነው።
ሲኒማ አለው።
No፣ gym እና spa።
Okay, gym and spa። Okay, gym፣ okay, yeah, gym።
ካልዲስ ኮፊ ground ላይ ያለው ይሄን ይመስላል።
በጣም አሪፍ፣ ደስ ይላል። እንደዚህ አይነት ገባ አሁን እንዲህ መሬት ላይ ያሉ የሚታዩ ነገሮች ሲኖሩ ታማኝነት በደንብ Yeah፣ ይታየኛል የሚኖሩ ሰዎች፣ ካልዲስ ኮፊ፣ ሱፐር ማርኬቶች በጣም አሪፍ፣ plus አስፋልት ዳር ነው።
እውነት ነው። አዎ፣ አዎ፣ ትልቁ ነገር እውነት እንዳለው አሁን እምነት ነው። ዋናው ነገር እምነት ነው። አሁን ትልቁ ፕሮጀክታችን 2 ዓመት ብቻ ነው የፈጀብን አንድ ቤት ሰርቶ ለማስረከብ ማለት ነው። ሰው በቶሎ የማያስረክብ company ስለሆነ በጣም ቆንጆ ናቸው።
በጣም አሪፍ።
ጂሙንም ገብተን ማየት እንችላለን።
Alright, እሺ፣ ይቻላል።
በጣም እኛ በ theory ሳይሆን በተግባር ነው የምናሳየው።
Alright.
ይህን ይመስላል።
ጂሙ ግን ያበደ ነው። Especially security፣ face recognition ያልከው ነገር በጣም ነው የተመቸኝ። So አሁን ይሄ ያልከኝ እዚህ ለሚኖሩ ሰዎች በነፃ ነው።
አዎ። ሌሎች ደግሞ ውጭ የሚፈልጉ ሰዎች ካለ እንደ ክራይ።
Wow፣ በጣም ደስ የሚል quality ያለው ጂም ነው።
የምንገኘው አሁን ሳር ቤት ላይ ያለው site ኣችን ነው። ስድስተኛው site ኣችን ነው። እንደምታየው ህንጻችን በጣም ቆንጆ ሆኖ እየተገነባ ያለ site ነው።
Yeah፣ actually ሰፈሩም አስፋልት ዳር ነው እንደ ቅድሙ ማለት ነው። በጣም አሪፍ።
Location ኑ በጣም prime location የሚባለው እንዳልኩ ከ location አንጻር ኤምባሲዎችም ወደ 16 ኤምባሲዎች እዚህ አካባቢ ስለሚገኙ NGO ዎች ደግሞ ወደ 60 NGO ዎች ናቸው ያሉ። So ለመኖርም ለማከራየትም ተመራጭ የሆነ ሰፈር ላይ ነው የመጣው። እንደምታየው slab ኡም ceiling height ኡ ወደ 3.6 ነው። Ceiling height ኡ ቁመቱን እንደምታየው ነው። በቂ የሆነ basement ነው ያለው። Basement ኡም እንደምታየው አሁን ይሄ ያለንበት basement ነው፣ የመኪና ማቆሚያው ነው።
እሺ፣ underground ም አለው።
Underground ወደ ታች አራት አለው።
Okay፣ አራት አለው ወደ ታች።
አራት አለው። በጣም ቆንጆ የሚባል location ነው። ግንባታውም እንደምታየው ነው።
አሁን ስንት አራተኛ ላይ ነው የደረሰው?
አሁን ግንባታው አራተኛ እየደረሰ ነው። ግንባታው ያለንበት
ቅድም explain ሲያደርግልኝ 1.6 ቢሊዮን ብር በ company ው ተሰርቷል።
እስካሁን የፈጀው ማለት ነው በ company አሁን ነው ሽያጭ የጀመርነው።
አሁን ሽያጭ፣ okay።
አዎ፣ ከደንበኞች ምንም አይነት ገንዘብ ሳንወስድ ነው እስካሁን እየገነባን የ company ውን እንዳለ አቅሙ የሚያሳይ ነው።
በጣም አሪፍ location። የቅድሙም የአሁኑም location በጣም በጣም የወደድኩት።
እውነት ነው። እንትኑም እንደምታየው ስፋቱ የደረጃዎች ስፋት በጣም ሰፊ ነው። እቃ መውሰድ የሚችሉበት ነው። አሁን አይተህ ከሆነ maybe ሆቴሎች ላይም አፓርትመንቶች ላይም እንደዚህ አይነት ሰፊ እንትን አላየንም እና ሰፊ ነው። የ concrete slab ነው። በጣም ቆንጆ ነው፣ እየተገነባ ነው።
በጣም ደስ ይላል፣ ደስ ይላል።
Plus ደግሞ ወደ ለነዋሪዎች ቅድም ላይ explain ካላረገልህ ለነዋሪዎች ብቻ 10 ሊፍት ነው ያለው።
Okay፣ ለነዋሪዎች ብቻ 10 ሊፍት። Okay።
ያ ማለት stretcher መያዝ የሚችለው፣ ምክንያቱም እንዳለህ penthouse ኡ 30ኛ ላይ ስለሆነ ያለው ከዛ ወደ ታች ማውጣት ማውረድ የሚችል ሁሉም ነገር ማገልገል የሚችል ሊፍት ነው ያለው። So አሁን መኖሪያዎቹ ከፍ ብለው መኖራቸው ምንድነው ትልቁ advantage? View ነው ዋናው። አሁን ደንበኞች መምረጥ ያለባቸው በኋላ G+30 ሲሆን አሁን ከ11 በላይ ነው።
Location ኑ በጣም አይን የሆነ ቦታ ላይ ነው። በጣም ደስ ይላል። በጣም በጣም አሪፍ ሰፈር።
አሁን የምንገኘው አራተኛ ወለል ላይ ነው። አራተኛ ወለል ላይ ነው። ይሄን ይመስላል። አሁን ካሁን ጀምሮ እኮ አራተኛ ላይ ሆነው እንደዚህ አይነት view ካለው በ side የምታየው ቫቲካን ኤምባሲ ነው።
Okay፣ ቫቲካን ኤምባሲ።
ወደዚህ ደግሞ Commercial Bank ያለበት ወደዚህኛው site ነው። ሳር ቤት አደባባይ ያለው ነው። እንዲሁም ደግሞ ካናዳ ኤምባሲ እዚህ ጋር ጥሩ ላይ ያለው ነው። የ South Africa መኖሪያ መንደሮችም ደግሞ ያለው እዚህ ጋር ነው። ኤምባሲ South Africa የሚሰሩት።
በጣም አይን አይን የሆነ ቦታ ላይ ነው የሚባለው። ደስ ይላል በጣም አስፋልት ዳር መሆኑ ለትራንስፖርትም ትንሽ የሚከብድ አይደለም።
እውነት ነው።
መኪናም ካለ Everything በጣም ደስ ይላል።
እውነት ነው። ወደ መሀል ከተማ flow ለማድረግ any time እንዳልኩ ትምህርት ቤቶችን ራሱ አሁን ከዚህ ቅርብ ርቀት ICS ትምህርት ቤት ያልኩ School of Tomorrow ያሉት ብስራተ ገብርኤል ላይ ናቸው እና ትምህርት ቤትም ልጆችን ማስተማር የሚፈልጉ ሰዎች ካሉ በቅርብ ርቀት ሁሉም ነገር ማግኘት የሚችሉበት location ነው።
በጣም ጥሩ፣ በጣም ደስ ይላል። ከዚህ በተጨማሪ የምትጨምረው ነገር አለ?
ከዚህ በተጨማሪ እንግዲህ አንተም እንግዲህ ወይ ባለ አንድ ወይ ባለ ሁለት መኝታ decide ብታደርግ ሌሎችም recommend እንድታደርጋቸው በጣም ቆንጆ offer ነው። Offer ኡን እንድትጠቀመው plus ደግሞ maybe በአንተ በኩል ይህንን ቪዲዮ አይተው መምጣት የሚችሉ ሰዎች ካሉ በሚቀመጥላቸው ስልክ ቁጥር መሰረት ልዩ መስተንግዶና እንዲሁም ደግሞ ልዩ discount ይኖራል። አሁን Christmas ያወጣነው ልዩ discount ስላለ plus ደግሞ እስከ 7 እስከ ስድስት ሰው በ team ሆነው መምጣት የሚችሉ ሰዎች ካሉ እስከ 10% ቅናሽ አላቸው። ከተጨማሪ ልዩ offer ከመሰጡ ባሻገር ማለት ነው።
ስልካችሁ ታዲያ ስልክ ቁጥራችሁ ስንት ስንት ነው?
ስልክ ቁጥራችን 0965875223 የኢትዮጵያ ስልክ ስለሆነ በዚህ በዋትሳፕም በሁሉም በ normal call ም መደወል ይችላሉ። ሌላ ተጨማሪ ደግሞ የምናስቀምጥላቸው ስልክ ቁጥሮች ስለሚኖሩ ሙሉ በሙሉ በዚያ ማግኘት ይችላሉ ማለት ነው።
ማን ብለው ይደውሉ? ስምን?
ግርማ፣ ግርማ ብለው ይደውሉ ማለት ነው። የሪል ስቴቶች ሽያጭ አማካሪ ነው አሁን ላይ እየሰሩ ያለሁት።
Alright፣ በጣም አሪፍ። በጣም አመሰግናለሁ ለሰጠኝ ጊዜ። Yeah፣ በጣም ደስ ብሎኛል። እስኪ እኔም ደግሞ ያለውን ነገር እማከርና ከቤተሰቦቼ ጋር ከወሰንኩኝ ተመልሼ መጥቼ አገኛለሁ።
እሺ በቃ እሺ፣ እርግጠኛ ነኝ እንደምትወደውም ተስፋ አደርጋለሁ።
በጣም thank you። እሺ፣ Thank you፣ በጣም አመሰግናለሁ።
ታደርጋለሽ።